ሰላም ሰላም፣ እንዴት ናችሁ? የከፍቲዩብ ተመልካቾች፣ ሰላምታዬ በያላችሁበት ከእናንተ ጋር ይሁን። በዛሬው ፕሮግራሜ እንግዲህ የንብረት ማስመለስ አዋጅን በተመለከተ መረጃ እሰጣችኋለሁ። በዚህ መረጃ መሰረት ንብረት ማስመለስ አዋጁ ምን ምን ጉዳዮችን ይዟል፣ ዝርዝር መረጃዎችን በተለያዩ ክፍሎች እሰጣችኋለሁ። በዛሬው የመጀመሪያውን ክፍል የምንመለከተው አዋጁ ምንድን ነው፣ ለምን ተመሰረተ፣ ማንን ይመለከታል፣ ምን አይነት ስጋቶች አሉት፣ ምን ምን ጉዳዮችን ይመለከታል፣ እንደዚሁም ደግሞ ንብረት የሚወረስባቸው አጋጣሚዎች ምን አይነት ናቸው የሚለውን በዛሬው የምንመለከት ይሆናል። አብራችሁን ቆዩ።
ለህይወቶ እጅግ ጠቃሚ ምክሮችና ተሞክሮች ከፈለጉ ቻናሉን አይለፉት፣ ይጠቅሙታል። Subscribe ያድርጉት።
ቀደም ሲል መግቢያ ላይ እንደነገርኳችሁ እንግዲህ አዲሱ አዋጅ ጸድቋል። በአሁኑ ሰዓትም ነጋሪት ጋዜጣ ከጸደቀ ጀምሮ ስራ ላይ እንዲውል መንግስት ውሳኔ አሳልፏል። የህዝብ ተወካዮች ምክር ቤትም ይህንኑ አዋጅ አጽድቀውታል። ለመሆኑ ይሄ አዋጅ ምንድን ነው የሚባለው፣ ለምን አስፈለገ የሚለው ነገር ደግሞ ዝርዝር መረጃ ልስጣችሁ። የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የንብረት ማስመለስ አዋጅ ይባላል። አዋጁ የኢኮኖሚ ወንጀልን በአገሪቱ ኢኮኖሚ ጥቅም ላይ ከፍተኛ ጉዳት እያደረሰ በመሆኑ ይህንን ወንጀልን መከላከልና መቆጣጠር አስፈላጊ በመሆኑና ማንኛውም ሰው ከህገወጥ ድርጊት ማንኛውም አይነት የኢኮኖሚ ጥቅም ማግኘት እንዳይችል የሚያደርግ ስርዓት በህግ መዘርጋት አስፈላጊ ሆኖ በመገኘቱ እንደወጣ መንግስት በተለያየ ጊዜ ይህንን አዋጅ ሲናገር የሚጠቅሰው ጉዳይ ነው። በተጨማሪም በወንጀል የተገኘ ንብረትን ማጥናት፣ መለየት፣ ማገድ፣ መያዝ፣ መመርመር፣ መክሰስ፣ ንብረት ማስተዳደርና መውረስ የሚመለከቱ የተለያዩ ህጎች ተበታትነው የሚገኙ ድንጋጌዎችን በአንድ የህግ ማዕቀፍ ውስጥ ማምጣትና ለሁሉም የወንጀል አይነቶች እንዲያገለግሉ በማድረግ ለመሰረታዊ የህግና የአፈጻጸም ጥያቄዎች ወጥነት ያለውና በቂ መልስ የሚሰጥ ህግ ማውጣት አስፈላጊ እንደሆነ መንግስት ያምናል። ሌላው ምክንያቱ ደግሞ ምንጩ ያልታወቀ ንብረት በሀገሪቱ የግብር ስርዓት፣ የውጭ ምንዛሬ፣ የገንዘብ ዝውውር ስርዓት እና የውጭ ቀጥተኛ ኢንቨስትመንት ላይ ከፍተኛ አሉታዊ ተጽዕኖ እያሳደረ በመሆኑና ያለው የህግ ማዕቀፍ በመንግስትና በህዝባዊ ድርጅቶች ሰራተኞች ላይ ብቻ የተወሰነ በመሆኑ ችግሩን ለመከላከልና ለመቆጣጠር የሚያስችል የተሟላ የህግ ማዕቀፍ ማውጣት አስፈላጊ መሆኑን መንግስት አምኖበታል። ሌላው ደግሞ ኢትዮጵያ በወንጀል የተገኘ ንብረት ማስመለስ በተመለከተ ያጸደቀቻቸውን ዓለም አቀፍ ስምምነቶች በመተግበር ለማስፈጸምና በወንጀል ድርጊት የተገኘ ንብረትን ማስመለስ፣ መውረስና ማስተዳደርን በተመለከተ ዓለም አቀፍ መለኪያዎችን የሚያሟላ የህግ ማዕቀፍ እንዲኖር በማድረግ ይህንን አዋጅ ማጽደቁን መንግስት ይፋ አድርጓል። በመሆኑም ይህንን ጉዳይ ስንመለከት አንዳንዱ ሰው ንብረት ሲባል ቤትና መኪና ብቻ የሚመስለው አለ። ነገር ግን ነገሩን ከዛ ከፍ ያለ እንደሆነ ግንዛቤ እንድትወስዱ ያክል፣ ለመሆኑ በዚህ አዋጅ በንብረትነት የሚታሰበው ወይም የሚቆጠረው ምን አይነት ጉዳይ ነው ብለን ስናስብ፣ የመጀመሪያው ንብረት ማለት ማንኛውም ተንቀሳቃሽ ወይም የማይንቀሳቀስ ወይም ገንዘብ ወይም ግዙፍነት ያለው ወይም የሌለው ሀብት ሲሆን በሀብቱ ላይ መብት ወይም ጥቅም መኖሩን የሚያረጋግጥ እንደ ባንክ credit፣ traveler check፣ የባንክ ቼክ፣ የክፍያ ትዕዛዝ፣ ምናባዊ ንብረት፣ ሰነደ መዋለ ንዋዮች፣ አክሲዮን ወይም ደግሞ ቦንድ የመሰለ ማንኛውም አይነት ሰነድና ከሀብቱ የተገኘ ወለድም ጭምር፣ የትርፍ ድርሻ ወይም ሌላ ገቢን ወይም ማናቸውም ኢኮኖሚያዊ ጥቅሞችን የሚጨምር በሙሉ እንደ ንብረትነት በዚህ አዋጅ የሚታይ ይሆናል ማለት ነው። ስለዚህ ምርመራ የሚደረግበት ቤት ብቻ አይደለም፣ መኪና ብቻ አይደለም፣ አክሲዮንም፣ ቼክም፣ የባንክ አካውንትም፣ ገንዘብም በጥሬም ያለ እንደዚሁም ደግሞ ምናባዊ ገንዘብም ወይም ምናባዊ ንብረት ለምሳሌ እንደ ቢትኮይን እና ሌሎች አይነት currency ዎችንም ጭምር ሊዳስስና ሊመረምር እንደሚችል አዋጁ አስቀምጧል። የዚህ አዋጅ ፍሬ ነገሩ ምንድን ነው ብላችሁ ካሰባችሁ፣ በቀጥታ ሆነ በተዘዋዋሪ መንገድ ከወንጀል ድርጊት የተገኘ ማንኛውም ንብረት ሲሆን ይህንኑ ንብረት መሰረት አድርጎ የተገኘ ገቢ ወይም ትርፍ ለወንጀል መፈጸሚያነት ከዋለ ንብረት የሚገኝ ገቢ ወይም ትርፍን በሙሉ ሊጨምር እንደሚችል አዋጁ አስቀምጧል። የወንጀል መፈጸሚያ ማለት ታዲያ ምን ማለት ነው የሚል ጥያቄ የሚነሳ ከሆነ ደግሞ በማንኛውም መንገድ በሙሉ ወይም በከፊል ለወንጀል ድርጊት መፈጸሚያነት የዋለ ወይም እንዲውል የታቀደ ንብረት በሙሉ በዚህ የወንጀል መፈጸሚያነት ፍረጃ ውስጥ ሊገባ እንደሚችል ተናግረዋል። ሌላው የተጎጂን ጉዳይ ሲያነሳ ወንጀሉን ምንም ተሳትፎ ሳይኖረው በተፈጸመ የወንጀል ድርጊት ምክንያት ንብረቱን በንብረቱ ላይ ያለው መብት ወይም ጥቅም ያጣ ወይም ኢኮኖሚያዊ ጉዳት የደረሰበት ማንኛውም ሰው ሊያካትተው እንደሚችል ይነገራል። ሌላው ደግሞ ንብረት ማስመለስስ ማለት ምን ማለት ነው የሚለውን ደግሞ ፍቺ ሰጥቶታል። ንብረት ማስመለስ ማለት በወንጀል ድርጊት ወይም ምንጩ ባልታወቀ ንብረት የተገኘ ወይም ግንኙነት ያለው ንብረት ማጥናት፣ መለየት፣ ማገድ፣ መያዝ፣ መመርመር፣ በንብረት አስተዳዳሪ ስር ማቆየትና እንዲወረስ ማድረግ ያካትታል። መውረስ ማለት ደግሞ በፍርድ ቤት ውሳኔ መሰረት የንብረት ባለቤትነት መብትን በዘላቂነት ማሳጣት ማለት ነው። ሌላው በጥፋተኝነት ላይ የተመሰረተ መውረስ ማለት ደግሞ ተከሳሹ በፍርድ ቤት በወንጀል ድርጊት ጥፋተኛ ተብሎ በተወሰነ ጊዜ ውሳኔው መሰረት በማድረግ የሚከናወን የንብረት ማስመለስ ወይም የንብረት መውረስ ነው። ጥፋተኝነት ላይ ያልተመሰረተ መውረስስ ምን አይነት ነው? በጥፋተኝነት ላይ ያልተመሰረተ መውረስ ማለት እንደ አዋጁ ማንኛውም አይነት ወንጀል በፍርድ ቤት ውሳኔ ጥፋተኛ ባይባልም በዚህ አዋጅ መሰረት የሚከናወን የንብረት መውረስ ሊያካትት ይቻላል። ማገድ ማለትስ? ማገድ ማለት በፍርድ ቤት ወይም ስልጣን በተሰጠው አካል የተሰጠው ውሳኔ ጸንቶ እስከሚቆይበት ጊዜ ድረስ ንብረቱ እንዳይተላለፍ፣ ወደ ሌላ እንዳይለወጥ፣ እንዳይወገድም መከልከል ማለት ነው። መያዝ ማለት ደግሞ በፍርድ ቤት ውሳኔ ወይም ስልጣን በተሰጠው አካል የተሰጠውን ውሳኔ ጸንቶ እስከሚቆይበት ጊዜ ድረስ ንብረቱ እንዳይተላለፍ፣ ወደ ሌላ እንዳይለወጥ፣ እንዳይወገድ ወይም እንዳይንቀሳቀስ መከልከልና በአቃቤ ሕግ ወይም በንብረት አስተዳዳሪ ቁጥጥር ወይም ይዞታ ስር እንዲተዳደር ማድረግን ሊጨምር ይችላል። ምናባዊ ንብረት ማለት ምን ማለት ነው? ቅድም መግቢያ ላይ እንደነገርኳችሁ የዲጂታል መንገድ ለመገበያያ የሚያገለግል ማናቸውም ከረንሲዎች ለማስተላለፍ ወይም ለኢንቨስትመንት ክፍያ ሊያገለግል የሚችል ሲሆን በዲጂታል የሚከናወኑ የመገበያያ ገንዘብ፣ ሰነደ መዋለ ንዋዮችና ሌሎች ተላላፊ የሆኑ የክፍያ ሰነዶችንም ጭምር። ምናባዊ ንብረት ማለት በዲጂታል መንገድ ለመገበያያነት፣ ለማስተላለፍ ወይም ለኢንቨስትመንት ክፍያ ሊያገለግል የሚችል ሲሆን በዲጂታል የሚወከሉ የመገበያያ ገንዘብ፣ ሰነደ መዋለ ንዋዮችና ሌሎች ተላላፊ የሆኑ የክፍያ ሰነዶችን ግን አይጨምርም። በዚህ መሰረት እንግዲህ አዋጁ እነዚህን ጉዳዮችን የሚመለከት ይሆናል። ከአፍታ ቆይታ በኋላ ስመጣ ደግሞ ምንጩ ያልታወቀ ንብረት ስለማስመለስ ላይ በተመለከተ ዝርዝር መረጃዎችን እሰጣችኋለሁ። እንግዲህ የተወደዳችሁ አድማጮች፣ ተመልካቾቻችን፣ የከፈ ቤተሰቦች አዲሱን የንብረት ማስመለስ አዋጅን በተመለከተ ዝርዝር መረጃ እየሰጠኋችሁ እገኛለሁ። አሁን የምነግራችሁ ደግሞ ምንጩ ያልታወቀ ንብረት ስለማስመለስ አዋጁ የሚዘረዝራቸውን ጉዳዮች እንዲሁ ለመረጃነት እነግራችኋለሁ። ምንጩ ያልታወቀ ንብረት ማለት እንግዲህ የሙስና ወንጀል አዋጅ ቁጥር 881/2007 ድንጋጌ ላይ ምንጩ ያልታወቀ ንብረት ኃላፊነት ያለባቸው አካላት እንደተጠበቁ ሆነው ማንኛውም ሰው አንደኛ በቀጥታም ሆነ በተዘዋዋሪ ያለው ንብረት ወይም የኑሮ ደረጃው አሁን ባለበት ወይም አስቀድሞ በነበረበት ስራ ወይም በሌላ መንገድ ከሚያገኘው ገቢ ጋር ሲገናኝ ከነበረው ሕጋዊ ገቢ የማይመጣጠን እንደሆነ እናም የንብረቱን ወይም የኑሮ ደረጃውን ምንጭ በተመለከተም ምክንያታዊ የሆነ የወንጀል ጥርጣሬ በኖረ ጊዜ ይህ አይነቱ የኑሮ ደረጃ ወይም ያለው ንብረት እንዴት ሊኖረው እንደቻለ ለፍርድ ቤት ካላስረዳ በስተቀር ንብረቱ ይወረሳል። ይህ ማለት ምን ማለት ነው? እንግዲህ አንድ ሰው የሚታወቅ ንብረት አለው ወይም የሚታወቅ ገቢ አለው። ለምሳሌ 20 ሺህ ብር በሉት፣ 10 ሺህ ብር በሉት፣ በዚህ ገቢው እንደሆነ መንግስት ያውቀዋል።
ነገር ግን በሆነ አጋጣሚ ላይ ቤት ገዝቶ፣ ንብረት ገዝቶ ወይም ደግሞ አክሲዮኖችና ሌሎች ነገሮችን ገዝቶ ከተገኘ፣ ይህም ደግሞ ተጠርጥሮ፣ ለምሳሌ ጥርጠራው ዝም ብሎ ሊመጣ አይችልም። በጥቆማም ይሁን በተለያዩ ምክንያቶች ምርመራ ላይ ከወደቀና ጉዳዩ ተመርምሮ ለፍርድ ቤት የገንዘቡን ምንጭ ማስረዳት ካልቻለ ያለምንም ቅድመ ሁኔታ ንብረቱ ወይም ደግሞ ገንዘቡ ሊወረስበት ይችላል ማለት ነው። ሌላው ሕጋዊ ገቢ እንዳለው የሚያስረዳ የተመዘገበ ስርዓት የሌለው ወይም ገቢው አነስተኛ በመሆኑ የግብር ነፃ የሆነ ሰው በቀጥታም ሆነ በተዘዋዋሪ ያለውን ንብረት ወይም የኑሮ ደረጃ ከሚያገኘው ወይም ሲያገኝ ከነበረው ሕጋዊ ገቢ የማይመጣጠን እንደሆነ ይህ አይነቱ የኑሮ ደረጃ ወይም ያለው ንብረት እንዴት ሊኖረው እንደቻለ ለፍርድ ቤት ካላስረዳ በስተቀር ንብረቱ አሁንም የመወረስ እድል አለው ወይም ይወረሳል። ሌላው ደግሞ በዚህ አንቀጽ ዓላማ በቀጥታም ይሁን በተዘዋዋሪ ያፈራው ንብረት ማለት በራሱ ስም የሚገኝ ንብረትን፣ በራሱ ስም ባይሆንም ለራሱ ጥቅም ሲያዝበት ወይም ሲቆጣጠረው የነበረው ንብረት፣ የተጠቀመው ወይም ያስወገደው ንብረትን፣ በሽያጭ፣ በስጦታ ወይም በማንኛውም ሁኔታ ያስተላለፈውን ንብረትን ይጨምራል። ስለዚህ ይህ ማለት ከዚህ በፊት ገዝታችሁት ከዛ የሸጣችሁትም ንብረት ጭምር በዚህ ሊካተት ይችላል። ሌላው ምንጩ ያልታወቀ ንብረት የቅድመ ክስ ስርዓትን በተመለከተ ደግሞ አዋጁ ያስቀመጠው ጉዳይ አለ። የመጀመሪያው አቃቤ ሕግ ምንጩ ያልታወቀ ነው ብሎ የጠረጠረው ማንኛውም ንብረት ዝርዝርና የተገኘበትን አግባብ የሚያሳይ መግለጫ እንዲያቀርብ በጽሁፍ ጥያቄ የቀረበለት ማንኛውም ሰው ጥያቄው በደረሰው በአንድ ወር ውስጥ ጊዜ ለአቃቤ ሕግ በዝርዝር ማስረጃዎችን ማያያዝ በጽሁፍ ማቅረብ ይኖርበታል። ሌላው ደግሞ የንብረቱን ምንጭ እንዲያስረዳ የተጠየቀው ሰው የንብረቱን ምንጭ ለማስረዳት የሚያቀርበው ማስረጃ የግድ ሕጋዊ መሆን አለበት። ሌላው ደግሞ በዚህ አንቀጽ ንዑስ አንቀጽ 1 ላይ ማስረጃዎችን ለማቅረብ የተመለከተው አንድ ወር የጊዜ ገደብ አስገዳጅ ሁኔታ ሲኖር ለአቃቤ ሕግ በሚቀርብ አቤቱታ ሊራዘም ይችላል። ሆኖም ይህ የጊዜ ገደብ ከ6 ወር ሊበልጥ እንደማይችል አዋጁ አስቀምጦታል። ሌላው ደግሞ በዚህ አንቀጽ ንዑስ አንቀጽ 1 መሰረት ቀደም ሲል የነገርኳችሁ ማለት ነው፣ ዝርዝር ማስረጃ እንዲቀርብ የተጠየቀ ማንኛውም ሰው በተሰጠው የጊዜ ገደብ ውስጥ ካላቀረበ ንብረቱ ምንጩ ያልታወቀ ነው የሚል ግምት ተወስዶበት አቃቤ ሕግ ንብረቱ እንዲወረስ ክሱን ለፍርድ ቤት ያቀርባል። ሌላው በዚህ አንቀጽ 1 መሰረት የቀረቡ ዝርዝር ማስረጃዎች ምንጩ ያልታወቀ ንብረት የተመለከተ ክስ ሲቀርብበት በፍርድ ቤት ማስረጃ ሆኖ ሊያገለግል ይችላል። ሌላው ደግሞ በራስ ላይ ማስረጃ ስለማቅረብ አዋጁ የገለጸው ነገር አለ። ለምሳሌ የንብረቱ ምንጭ እንዲያስረዳ የተጠየቀ ሰው የንብረቱን ምንጭ ለማስረዳት የወንጀል ኃላፊነት የማያመጣበት ማስረጃ ቢሰጥም በወንጀል ችሎት በራሱ ላይ ማስረጃ ሆኖ አይቀርብም። ሌላው የንብረቱን ምንጭ እንዲያስረዳ የተጠየቀ ሰው ሐሰተኛ ማስረጃ ካቀረበ በዚህ አንቀጽ ንዑስ አንቀጽ 1 የተሰጠው መብት መጠቀም አይችልም። ሌላው በዚህ አንቀጽ ንዑስ አንቀጽ 1 ድንጋጌ ቢኖርም አቃቤ ሕግ የፈጸመውን ወንጀል በሌሎች ማስረጃዎች ከማስረዳት አይከለክልም። ሌላው ደግሞ ምንጩ ያልታወቀ ንብረት ክስ የሚቀርብበት ጊዜና የገንዘብ መጠን የደነገገበትን ስንመለከት አዋጁ ተፈጻሚ ከመሆኑ በፊት ባሉት 10 ዓመት ውስጥ ወይም ተፈጻሚ ከሆነበት ጊዜ ጀምሮ የተገኘ ምንጩ ያልታወቀ ንብረትን ለማስመለስ በዚህ አዋጅ መሰረት ምንጩ ያልታወቀ ንብረት ክስ ሊቀርብበት ይችላል። ይህ ማለት ምንድን ነው? ይህ አዋጅ ከጸደቀበት ወደ ኋላ 10 ዓመት ተመልሶ ያሉትን ጉዳዮች ሊመለከት ይችላል። ወይም ደግሞ አዋጁ ከጸደቀበት ጊዜ ጀምሮ ወደፊት ያሉትንም ጉዳዮች ሊመለከት ይችላል ማለት ነው። ሌላው በዚህ አንቀጽ ንዑስ አንቀጽ 1 መሰረት አዋጁ ተፈጻሚ ከመሆኑ በፊት ባለው 10 ዓመት ውስጥ በተገኘ ምንጩ ያልታወቀ ንብረት ላይ ክስ የሚቀርበው ምንጩ ያልታወቀው ንብረት ግምት ከብር 10 ሚሊዮን በላይ ከሆነ ነው።
ይህ ማለት እንግዲህ ከ10 ዓመት ከዛሬ 10 ዓመት ውስጥ የነበረ ንብረት 10 ሚሊዮን እና ከዛ በላይ የሆነ ከሆነ ብቻ ወደ ኋላ ተመልሶ አዋጁ ሊመረምር ይችላል እንደማለት ነው። የተወደዳችሁ የከፍ ቲዩብ ተመልካቾቼ፣ እንግዲህ ለዛሬው ይህንን ካልኳችሁ ይበቃል። በሚቀጥለው ስመጣ ደግሞ የንብረት ምርመራ አጀማመርን በተመለከተ እንዴት ይጀመራል የሚለውን እንመለከታለን። ለምሳሌ ምርመራው እንዴት ሊጀመር ይችላል? ከሚከተሉት ምክንያቶች አንዱ በተሟላ ጊዜ በአቃቤ ሕግ ወይም በመርማሪ የንብረት ማስመለስ ምርመራ ሊጀመር ይችላል። እነዛ ምርመራ የሚጀመርባቸው ጊዜያት ምን ምን ናቸው? አንድ ሰው በምን ሁኔታ ውስጥ ሲሆን ነው ምርመራ ሊደረግበት የሚችለው? ይህንን ዙሪያ ደግሞ በሚቀጥለው መረጃ ሰጣችኋለሁ። ለዛሬው ይህንን ይመስላል። ስለተመለከታችሁኝ አመሰግናለሁ። ደህና ሁኑ።